بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ሰላምታም በደንብ መስማት ትፈልጋለሁ ኢንሻአላህ። ጀዛኩም ላሁ ኸይር። ሐቂቃ እኔም በድጋሜ ለአላህ ብላችሁ ወዳችሁን ከእናንተ ጋር፣ እናንተ ምናልባትም አንድ ሰው ሊሆን ይችላል የምትተዋወቁት፣ አንድ ኡስታዝ ያሲንን፣ አንድ መሐመድ ዘይንን ይሆናል የምታውቁት። እኛ ግን በመቶዎች የሚቆጠሩ ሙስሊም ወንድሞቻችንና እህቶቻችንን ነገ በአኺራ ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ጋር ጀነት የምንገናኛቸው ወንድማችንን ለማስተዋወቅ ፕሮግራሙ ላይ የጋበዙንን ወንድሞች አላሁ ስብሓነሁ ወተዓላ ጀዛችሁን ይክፈላችሁ ለማለት እወዳለሁኝ። ሐቂቃ ሁላችንም የሚያገናኘን ዲነል ኢስላም ነውና ትልቁ ነገር ማለት የምችለው ዛሬ አላሁ ስብሓነሁ ወተዓላ ስለ ዲነል ኢስላም እንድናወራ፣ ስለ እስልምና እንድናወራ፣ ስለ ሙስሊሞች ጉዳይ እንድናወራና ስለሚመለከተን ጉዳይ እንድናወራ ስራችሁን ትታችሁ እዚህ ቤት ውስጥ የተገኛችሁ ሁላችንም አላሁ ስብሓነሁ ወተዓላ መዓ ነቢይን ወስዲቂነ ወሹሃዳ ጀነተል ፊርደውስ ውስጥ አላህ ያገናኘን እላለሁኝ። አሚን በሉ። ሐቂቃ የተነሳው ጉዳይ እኔ ኡስታዝ ያሲን ኑሩ ባወራ ላይ ብዙ ታዕሊቅ መስጠት የሚከብድ ቢሆንም ግን ያለውን ተጨባጭ ነገር ለማስቀመጥ ዲነል ኢስላም ትልቁን መሰረት አድርጎ የሰው ልጅ እንዲኖረው የሚፈልገው አላሁ ስብሓነሁ ወተዓላም በቁርአን ውስጥ የሚያዘው ነገርም ሆነ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትም የነገሩንም በተግባር ያሳዩንም ትልቁ እኔ 99% እላለሁኝ ስለ አንድነት ጉዳይ ነው። ሰዎች የመካ መርሐላ በአጠቃላይ የዓቂዳ ጉዳይ ነው ይላሉ። ይሄ ስህተት የሆነ መረጃ ነው። ረሱል ዓለይሂ ሰላቱ ወሰላም ከዓቂዳ ጎን ለጎን ስለ አንድነት ነበር የሚያወሩት። ስለ ማህበራዊ ጉዳይ ነበር የሚያሳስባቸው። ስለ አይታም ነበር የሚያሳስባቸው። ስለ አንድነት፣ ስለ ኡማ ጉዳይ ነበረ እንደ ወሕይም ሲወርድ የነበረውና በጣም የተረሳ ልንሰራበት የሚገባውና በተግባር ልናሳየው የሚገባው የአንድነት ጉዳይ ነው። ኢንሻአላህ ሐቂቃ ወሬ ብቻ ሆኖ እንዲቀር አልፈልግም። እኔ አማና ነው የምንሰጣችሁ። ይሄን ሁሉ ኪሎ ሜትር አቋርጠን ስንመጣ አማና እኛም የምንጠየቅበት እናንተም ነገ በአላህ ፊት የምትጠየቁበት አማናን አስቀምጠን እንሄዳለን ኢንሻአላህ። ኢንሻአላህ አማናን ትቀበላላችሁ? እስኪ ኢንሻአላህ በሉ። ኢንሻአላህ ለቀጣይ ፕሮግራም የአላህ ፍቃድ ሆኖ ስንገናኝ የአውሮፓያን ብቻም ሳይሆን የዓለማችን ሙስሊሞች ተገናኝተን አንድ ሆነን አንድነትን የምናሳይበት የሆነ ፕሮግራም ላይ ኢንሻአላሁ ተዓላ እንገናኛለን። አላህ አንድ ያድርገን። ሐቂቃ ያለንበት ወቅት አንድ ዓሊም የዛሬ 10 ዓመት አካባቢ ያነበብኩላቸው ሁልጊዜም ውስጤን ይነካዋል። ምን ይላሉ? ሙስሊሙ ማህበረሰብ ዛሬ ያለበት ተጨባጭ ይላሉ፣ ያለበት ተጨባጭ ወንድም ሙስሊም ወንድሙ ላይ ዝንብ አርፋ ግንባሩ ላይ ይመለከትና ይሄ ቆሻሻ ዝንብ ግንባሩ ላይ አርፋ ብሎ ያነውረዋል። በሱ አናት ላይ ግን ትልቅ የሆነ ዘንዶ መርዙን ሊተፋበት አናቱ ላይ ምላሱን አውጥቶ ቆሞ ይገኛል ይላል። ዛሬ ይሄ ነው ሐቂቃ እየኖርን ያለነው ነገር። ጠላቶቻችንን አላወቅንም። እየመጣብን ያለውን ነገር አላወቅንም። ዛሬም አቅሷን ተቀምተን እያወቅነው አይደለም ሐቂቃ ምን ላይ እንዳለን እንኳን በጣም ሊያሳስበን ይገባል። አንድነታችን ኡስታዝ ያሲን በደንብ አንስቶታል። ምንድነው ችግሩ የሚለው ትልቁ የመወያያ ርዕስ ሊሆን ይገባል ብዬ ነው ማምነው። ለአንድነት የሚያበረታታን አንድ እንድንሆን የሚያግዘን አራትና ሶስት ነጥቦችን አጭር በሆነ መልኩ እኔ ጨርሰዋለሁ ኢንሻአላህ። ብዙ ሰዓት አልወስድም። ነገ ነው የኔ ፕሮግራም ሊሆን የሚችለው ኢንሻአላህ። አላሁ ስብሓነሁ ወተዓላ ምንድነው ያዘጋጀልን? አንድ እንድንሆን ወንድማማችነት ያስፈልጋል። ወንድማማቾች ስንሆን ነው ወደ አንድነት መምጣት የምንችለው።
በኢስላም ወንድማማችነትን አላሁ ስብሓነሁ ወተዓላ ምን አይነት ደረጃ ሰጥቶታል፣ ነቢዩ ዓለይሂ ሰላቱ ወሰላም እንዴት ገልጸውታል የሚለውን ትንሽ ደቂቃዎችን ከእናንተ ጋር እቆያለሁ ኢንሻ አላሁ ተዓላ። ተግባርን ነው የምፈልገው ብያለሁ። ወደ ተግባር እንዞራለን ዛሬ፣ በተግባር እናሳያለን። የጠላነው ወንድም ካለ፣ የምናማው ወንድም ካለ፣ የምንጠላው ወንድም ካለ ዛሬ አውፍታ ጠይቀን አንድ እንደሆን የምናስመሰክርበት መድረክ ይሆናል በኢዝኒላሂ ተዓላ። ዝግጁ ናችሁ? እንደ ሰሓቢዩ ዝግጁ ናችሁ አይደል? ልባችሁን ጽድት አድርጋችሁ ለወንድማችሁ። ስለዚህ አጀንዳችን ኢስላም ነው። አጀንዳችን ለኢስላም መስራት ነው። እህትማማችነት ወንድማማችነት ያስፈልገናል የሚለውን በልባችን ይዘነው በተግባር እንኖረዋለን ቢኢዝኒላሂ ተዓላ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ለአላህ ብሎ የተዋደደ ሰው አሉ፣ ከባዱ የጭንቅ ቀን፣ ከባዱ የስቃይ ቀን፣ አባት ልጅን የሚሸሽበት ቀን ላይ፣ ወንድም ከወንድሙ የሚርቅበት ቀን ላይ ተመልከቱ፣ ልጃችሁን እንዴት እንደምትፈልጉት አሁን አሰቡ። ልጁ የት ገባ? ምን ሆነ? ሲወርቅ እኔን እያልን አይደል እያመመን። የውመል ቂያማ ግን እንሸሸዋለን፣ እንሸሻለን። የውመል ቂያማ ካለኝ ኸይር ሊቀማኝ ነው ሊለምነኝ ነው ብለን እንሸሻለን። ሐቂቃ ይሄ ሐዲስ ሁልጊዜም ባነበውም አልጠግበውም፣ በጣም ደስ ይለኛል፣ እመኘዋለሁ። ሁላችንንም አላሁ ስብሓነሁ ወተዓላ የዚህ ሐዲስ ባለቤቶች ያድርገን እላለሁኝ። ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? ኢነ ውጁሃሁም ለኑር ብለው ይገልጻሉ። በጭንቁ ቀን፣ በጨለማው ቀን፣ ብርሃን በሌለበት ሙቀት ሲያሰቃየን ቦታችንን ሳናውቀው የጀነትንን የጀሃነም ብለን መግለጫ ሳይሰጥ ለአላህ ብለው የተዋደዱና አንድነትን የፈጠሩ ወንድሞች ሙስሊሞች መለያቸው የውመል ቂያማ ፊታቸው ብርሃን ለብሶ ይነሳል። መለያቸው ይሄ ነው። ዘረኛ የሆነ ሰው፣ የጃሂልያን ሀያት የሚኖር ሰው፣ ከእስልምና ብሔርን የሚያስቀድም ሰው ፊቱ ጠቁሮ ሲነሳ፣ ለአላህ ብሎ ግን ለዲን አልኢስላም የኖረ ሰው፣ ለአላህ ብሎ የተዋደደ ሰው፣ አንድነትን የሚፈልግ ሰው ፊቱ ብርሃን ለብሶ ይነሳል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህን ሐዲስ አድምጡት። إن من عباد الله أناسا አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ما هم بالأنبياء ولا بالشهداء፣ የውመል ቂያማ ከሰው ልጆች ይኖራሉ አሉ፣ ነቢያቶችም አይደሉም፣ በአላህ መንገድ ላይ በሰይፍ አንገታቸው ተቆልቶ የሞቱም አይደሉም። እነዛ ትልቅ ደረጃ አላቸው አይደለ? ከነዛም ትልቅ የሆነ ደረጃን የሚያገኙ ሰዎች አሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ልብ በሉ፣ ጦር ሜዳ ገብተህ በሰይፍ አልሞትክም፣ ደምህ አልፈሰሰም፣ ነቢይም ሆነህ አልታደልክም። ነገር ግን ደረጃህ ከነዚህ ሰዎች ጋር የሚሆንበት አጋጣሚዎች አሉ። ማሁም ቢልአንቢያኢ ወላ ቢሹሃዳ። ሰሓቦች በጣም ተገረሙ፣ ደነገጡ፣ ጓጉ ይህንን ጉዳይ። ዩግቢጡሁም ልአንቢያኡ ወሹሃዳኡ ቢመካነትህም ዕንደ አላህ ስብሓነሁ ወተዓላ። በነቢያቶች ተከበው በሸሂዶች ተከበው መሀል ላይ ቁጭ ብለው እንደ ብርቅዬ ዕቃ ታይተው ይኖራሉ የውመል ቂያማ። እንዲህ አይነቱ ጉዳይ ሲወራ ሰሓቦች ሐቂቃ በጣም ነው የሚጓጉት፣ በጣም ነው የሚመኙትና መንሁም ያ ረሱለላህ እንደዛ ነበር የጠየቁት ሰለላሁ ዐለይሂ ወሰለም። ሰሉ ዐላ ረሱሊላህ። ሁሌም የነቢዩ ዐለይሂ ሰላቱ ወሰላም ስም ሲጠራ ሰላትን እናወርዳለን ኢንሻአላህ። ተገረሙ። ጦር ሜዳ ላይ ከብዶ ሳይሞት የነብይነትን እድልም ሳያገኝ በነብያቶች ተከቦ የሚኖር ምን አይነት ሰው ነው? በጉጉት ነበረ ይሄን መልስ ከረሱል ዓለይሂ ሰላቱ ወሰላም የሚጠይቁትና የሚጠብቁት። ያ ረሱለላህ ቱኽቢርና መንሁም፣ ትነግረናለህ እነማን ናቸው እነዚህ ሰዎች? አላህ እኛን ያድርገን ኢንሻአላህ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሁም ቀውሙን ተሓበው ፊላህ አሉ። ሱብሓነላህ፣ ለአላህ ብለው የተዋደዱ ህዝቦች ናቸው። ለአላህ ብለው አንድ የሆኑ ህዝቦች ናቸው። አላህ አንድ ያድርገን ኢንሻአላህ።
قوم تحابوا بروح الله بينهم على غير أرحام بينهم አሉ። ዝምድና ሳይኖር ለአላህ ብሎ ብቻ የወደደ ስንት ሰው አለ የመሐመድ ዘይን ዘመድ እዚህ ቤት ውስጥ? እስኪ እኔ ዘመድ እጅ ያውጣ። ስንት የኡስታዝ ኑሩ ዘመድ፣ የኡስታዝ ያሲን ኑሩ ዘመድ አለ? ለአላህ ብለን የተገናኘን፣ ለዲን አልኢስላም ብለን የተገናኘን፣ በአላህ መንገድ ላይ የተዋደድን ሰዎች ነን እኛ። አይገባንም እንዴ? ይገባናል አይደል? ሐቂቃ አላህ በኢኽላስ ለአላህ ብለን የምንዋደድ አላህ ያድርገን ኢንሻአላህ። እነዚህ ሰዎች ናቸው ብለው ነብዩ ዓለይሂ ሰላቱ ወሰላም ጠየቁ። ዝምድና በመሃላቸው የሌሉ ሰዎች ናቸው። ወላ አምዋል የተዓጠውነሃ፣ የሚሰጣጡትም ገንዘብ የለም በእነዚህ ሰዎች መሃል ላይ። ነብዩ ዓለይሂ ሰላቱ ወሰላም ይህም ብለው አልተውም። ከመላካቸው በፊት ሳዲቁን አሚን ተብለው ተለቅበዋል፣ ተሰይመዋል አይደል እንዴ? ረሱል ዓለይሂ ሰላቱ ወሰላም ምንም ቢያወሩ ምን ሰዎች ይቀበሏቸዋል ረሱልን ዓለይሂ ሰላቱ ወሰላም። እንደዛም ሆኖ ግን አልተውትም። ረሱል ማሉ ወላሂ ያሉ፣ ይህን ሐዲስ ተናግረው ወላሂ ያሉ፣ በአላህ ይሁንብኝ አሉ። ኢነሁም ለኑር ወኢነሁም ለዓላ ኑሪን አሉ። ፊታቸው ብርሃን ለብሶ ብርሃን በሆነ ወንበር ላይ መድረክ ላይ ይገናኛሉ ይላሉ። በማን ላይ ያረጋግጡልናል ነብዩ ዓለይሂ ሰላቱ ወሰላም? ላ የኻፉነ ኢዛ ኻፈ ናስ። አንድ ነና ሰዎች ሲፈሩ ሰዎች ሲጨነቁ ምንም አይነት ፍርሃት የለም። ወላ የሕዘኑነ ኢዛ ሐዚነ ናስ። ሰው ተጨንቆ ሲያዝን ወይኔ በተመለስኩ ዱንያ ላይና የሆነ ነገር ለአኺራ ባበረክት፣ ምነው አላህ ዱንያ ላይ መልሶኝ ዒባዳዬን በአግባቡ ብሰራ፣ ምነው አላህ ዱንያ ላይ መልሶኝ አንድነትን ብፈጥር፣ ወንድሞችን ባፈራ ብሎ ሰው ሲጸጸትና ሲመኘው፣ እነሱ ግን ለአላህ ብለው ዓላማቸውን አውቀው ስለተዋደዱ ሰው ሲፈራም አይፈሩ፣ ሰው ሲያዝንም አያዝኑ። ትልቅ እድል ነው አይደል ሐቂቃ። ለዚህም ነው አንድነት አስፈላጊ ነው። ወላሂ 1000 አይደለም 1 ሚሊዮን አጀንዳዎች አሉን። ጊዜው እየሄደ ያለው እያስከፋ ያለው ሙስሊም መባል ነውር እስኪሆን ድረስ ነው እየተሰራ ያለው ስራ። ሙስሊምነታችን አፍረን አንገታችንን ደፍተን እንድንሄድ ነው እየተደረገ ያለው። የተለያዩ ስሞች ናቸው እየተሰጡን ያሉት። አንዴ አሸባሪ፣ አንዴ እርሃቢ፣ አንዴ አክራሪ፣ አንዴ ምናምን ስም ለማውጣት በጣም ዝግጁ ናቸው እያወጡም ነው ያሉትና በዚህ አሕዋል ላይ አንድ መሆን ካልቻል፣ በዚህ አሕዋል ላይ ወንድማማቾች መሆን ካልቻልን ወላሂ ነው የምላችሁ በአላህ ፊት እንጠየቃለን። ዲነል ኢስላም እየተጠቆረ ባለበት ሐያት ላይ አንተ ለብሔር ስትከራከር ነበረ መባል አይቀርም። ዲነል ኢስላም ካንተ አንድነትን እየፈለገ ነው እየተባለ አንተ ግን ሌላ ጉዳይ አስቀድመህ ለዛ ጉዳይ ስትታገል ነበር መባሉ አይቀርም። ኢዘን አንድነት ከዛሬ በኋላ የማታውቁ ሰዎች ካላችሁ፣ ይህን ያክል አሳሳቢና አንገብጋቢ ጉዳይ ነው እንዴ ብላችሁ የምታስቡ ወንድሞች ካላችሁ አማና በአላህ ፊት የምንጠያየቀው ይሆናል ኢንሻአላሁ ተዓላ። ለአንድነት መስራት አለብን። ለወንድማማችነት መጣር አለብን። በውስጣችን ያሉ ችግሮችን ሁሉ ማንሳት መቻል አለብን ኢንሻአላሁ ተዓላ። ሌላ አንድ ብስራት ልጨምር። ነቢዩ ዓለይሂ ሰላቱ ወሰላም ከገለጹት ውስጥ የውመል ቂያማ ብርሃን ከመልበስ በተጨማሪ ሌላ ያስቀመጡት ነገር አለ። ሁላችንም ለዲን ስንሰራ፣ ሁላችንም ስንደክም የምንፈልገው ነገር አለ። ሐቂቃ ወንጀላችንን ይዘን አላህ ፊት መቅረብ ማንኛችንም የምንፈልግ አይመስለኝም። መቅረብም አንችልም። አላህ ዐውፍ ይበለን። ለአላህ ብሎ የተዋደደ ሰው፣ ለአላህ ብሎ አንድ የሆነ ሰው፣ ለዲን ለመስራት አንድ የሆነ ሰው ረሱል ዓለይሂ ሰላቱ ወሰላም ሲገልጹ ኢነሁም መግፉረ ዙኑብ ብለውን ያስቀመጡት። ወንጀሉ ይማርለታል። በዱንያ ላይ ወንጀሉ ይማራል። ወንጀለኛ ነህ፣ አጅነቢይ አይተሃል፣ ሰው አምተሃል፣ ሌላ ሌላ ነገር ሰርተሃል። ፍጹም አይደለም የሰው ልጅ አይደለ እንዴ? እስኪ ሂሳብ አድርጉ፣ በቀን ውስጥ ስንት ወንጀል እንሰራለን ሐቂቃ። እንዲህ ሆኖ ግን ለአላህ ብለህ አንድ ወንድምህን ስታገኘው በማየትህ ብቻ ወንጀልህ ይረግፋል። ሰላም ስትለው ብቻ ወንጀልህ ይረግፋል። አቅፈህ ጨብጠህ ደስ እንዲለው በገላህ ጋር ስታገናኘው የሚረካውን እርካታ ተመልከቱት። እንዲህ አይነት ተግባራቶችን ስንፈጥር፣ አንድነታችንን ስናሳይ ወንጀላችን ይማራል ይላል ረሱል ዓለይሂ ሰላቱ ወሰላም። ጠበሪ ያወሩት ሐዲስ ነው። ይህ ሐዲስ አን ረሱሊላሂ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነል ሙስሊማ፣ ኢነ ብለው ነው የገለጹት። አዳተ ተውኪድ ትባላለች። ሙስሊም አሉ ኢዛ ለቅየ አኻሁ ልሙስሊም፣ ሙስሊም ወንድሙን ባገኘ ጊዜ፣ ሙስሊም እህት ሙስሊም እህቷን ባገኘችበት ወቅት ላይ፣ ፈአኸዘ ቢየዲሂ፣ በእጁ በሚይዝበት ወቅት ላይ፣ ሰላሙ አለይኩም ወንድሜ ናፍቀህኛል፣ እንዴት ነህ? አንድነትህን እያሳየህ ነው። እሱ በዚህ ሲመጣ አንተ ሸሽተህ በዚህ መሄድ አይደለም ያለብህና ማለት ነው። ገና በእጁ ብቻ ትይዘው ተሓተት ዐንሁማ ዙኑቡሁማ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወንጀላቸው እርግፍ ብሎ ይወርድላቸዋል። ሱብሓነላህ። የሰራኸው ወንጀል ይረግፍልሃል። ምን ሰራህ? ተውባ እኮ አላደረክም። ሙስሊም ወንድምህን አገኘኸው፣ በእጅህ ጨበጥከው፣ ነቀነከው፣ አቀፍከው። ወላሂ የሚሰጠውን ስሜት ቀላል ስሜት አይደለም። የምትወደው ወንድም እቅፍ ሲያደርግ አይደል እንዴ? አይደል እንዴ? ዑመር ብን አልኸጣብ እኮ ረዲየላሁ ዐንሁ፣ ዑመር አልፋሩቅ ከነቢዩ ዓለይሂ ሰላቱ ወሰላም ጋር መንገድ እየሄዱ እጁን ያዙት። ነቢዩ ዓለይሂ ሰላቱ ወሰላም ጠንከር አድርገው ነበር የያዙት። የእሳቸው አያያዝ ከፀጉሩ እስከ እግሩ ድረስ ደስታ ነበር በውስጡ የፈሰሰውና ምንም ሳይጠይቁት ወላሂ ያ ረሱለላህ እኔ ወደውታለሁ ይላቸዋል። ከዚሁ የተነሳ ከመጨባበጥ ማለት ነው። እስኪ ሰቡት፣ በጣም የምትወዱት በጣም ለማየት የምትጓጉት ኡስታዝ ወንድማችሁ ምን ነው በአይኔ ባዩት የምትሉት ከልቡ አቅፎ ሲስምህ ምን አይነት ደስታ ይሰማል? ቢላሂ አለይኩም። ወንጀልን ያራግፋል ይለው ነው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡልን። ምሳሌውን ራሱ ሲያስቀምጡ ዝም ብሎ ወንጀል ይረግፋል አይደለም። ምሳሌ ሲሰጡ የሚገርም ምሳሌ ነው የሰጡት። ከማ ተተሓተ ልወረቁ አን ሸጀር ልያቢሳ ፊ የውሚ ሪሕን ዓሲፍ። ልክ አንድ ዛፍ ቅጠል ሞልቶበት ከባድ ንፋስ መጥቶ የቅያማ ንፋስ መጥቶ እርግፍ አድርጎ ቅጠሉን ሲወስደው አንድም ቅጠል ይቀራል እንዴ? አይቀርም አይደል? አንድም ቅጠል እንደማይቀር እርግፍ አድርጎ ንፋስ እንደሚወስደው ሁሉ ያንን ቅጠል የሰው ልጅ ወንጀል አንዷም ሳትቀር እርግፍ ትላለች። አንድነትን አያችሁት? እኹዋን አያችሁት? ሐቂቃ ትክክለኛ እኹዋን ከፈጠርን፣ ትክክለኛ ወንድማማችነትን ካገኘን አንድነትን ማምጣት እንችላለን ብዬ አስባለሁኝ። ዑዝር መስጠት እንችላለን ብዬ አስባለሁኝ። ስለምትወደው የአኺራ ወንድሜ ብለህ ወንድምህን ታልፈዋለህ። አንድነቱ ያሳስብሃል፣ እሱን ከማነወሩ የተሻለ ማለት ነው። ስለዚህ ወንጀላችን ይራግፍልናል ብለው ነቢዩ ዓለይሂ ሰላቱ ወሰላም ገልጸውልናል። ሌላው ረሱላችን ዓለይሂ ሰላቱ ወሰላም ካስቀመጡት ሶስተኛው ነጥብ ኢነሁም ፊ ظል ዓርሽ ረሕማን። ይህን ሐዲስ መግለጽ በጣም ይከብዳል ሐቂቃ። እስኪ ሁላችሁም ተኸየሉ፣ የውመል ቂያማ ማለት ምን አይነት ቀን ነው? ምን አይነት ጊዜ ነው ቅያማ የሚባለው ነገር? ስቃዩ ምን አይነት ስቃይ ነው ሊሆን የሚችለው? እንደ ስቃይ መግለጽ ልጅ አባትን ይሸሻል ከተባለ በቂ ይመስለኛል። እኔ ለልጄ የማልሆንለት ነገር የለም። ሐቂቃ ሁላችሁም እንደዛው ናቸው አይደለም? ለልጁ እኔን ስንወርቅ እንደዛ ነው እናቶቻችን የሚሉን አይደል እንዴ? በጣም የምትወደው የምትቀርበውን ሰው ትርቀዋለህ፣ ትሸሸዋለህ። የውመል ቂያማ ነፍሲ ነፍሲ ነውና ጉዳዩ። የዛን ቀን ግን ሱብሓነላህ ለዲን አልኢስላም ወድጄው ለዲን አልኢስላም ብዬ አንድ ሆኜ ሁሉን አጀንዳ ወደኋላ አስቀርቼ እስልምናን አስቀድሜ ለአላህ ብዬ አንድ ወንድሜን ስወደው በአላህ ጥላ ስር ጥላ በሌለበት ቀን በዛ ወቅት እዛ ጥላ ስር ዓላ ሱሩሪ ሙተቃብሊን ደስተኛ ሆነን እየሳቅን እየተጫወትን የህዝቡንም ጭንቅ አንመለከትም በዛ ወቅት ላይ ማለት ነው። ትልቅ ነገር ነው። አላሁ ስብሓነሁ ወተዓላ እያወቀ እያየ ይጠይቃል። አይነ ልሙተሓቡነ ፊያ፣ ሱብሓነላህ፣ የት ነው ያሉት ለእኔ ብለው የተዋደዱ እህትማማቾች፣ ለእኔ ብለው የተዋደዱ ወንድማማቾች፣ ለእኔ ብለው የተዋደዱ ሙስሊሞች የት ነው ያሉት? ሀበሻ ብቻ መሆኔ አይደለም። አቅሳ ሀገራችን ሆኖ ነው እንደምንቆረቆረው አይደለም፣ አይደለ? ሙስሊም ወንድሞቻችን ናቸው። ለአላህ ብለን እንወዳቸዋለን። እዚህ ቤት የምንገናኝ ሁላችንም የተለያየ አጀንዳ ነው እዚህ ቦታ ያገናኘን፣ በዚህ ሀገር ላይ ያገናኛችሁ።
ግን ለአላህ ብላችሁ በጣም ትሰራላችሁ። አላህ ይቀበላችሁ ኢንሻአላህ። አላህ ከእናንተ ነው የሚጠይቀው የውመል ቂያማ። ሐቂቃ ነው የምላችሁ፣ ለሙጃመላ አይደለም። ከአፍሪካ የተሻለ አውሮፓ ላይ የጊዜን በአግባብ መጠቀም አለ። ሀበሻ አካባቢ ላይ አላቅም እንግዲህ እንደው ስንመለከተው ይሄ time ኣቸውን በአግባቡ ይጠቀሙታል። እናንተ ይህን time ለኢስላም የኢስላም ጉዳይ ነው የሚወራው፣ ለእስልምና ነው የተገናኘ ነው ብላችሁ ተጠያይቃችሁ ተደዋውላችሁ፣ ዛሬ ነው የዋልኩት እዚህ ሀገር ላይ ብዙ ቋንቋዎችን ሰምቻለሁ፣ እዚሁ ቦታ ላይ ማለት ነው። ለአላህ ብላችሁን የተገናኛችሁት፣ ለአላህ ብላችሁን የተዋዳችሁት አይደል እንዴ? አላህ ይጠይቃል። أين المتحابون في ለእኔ ብለው የተዋደዱ እነዛ ስዊድን ከአገር ላይ የሚኖሩ ወንድሞች ባሪያዎቼ የት ነው ያሉት ብሎ አላህ መጠየቁ አይቀርም ኢንሻአላሁ ተዓላ። ለመስማት ዝግጁ ነን? ምን እንለዋለን አላህን? ነሕኑ ሁና ያ አላህ፣ እዚህ ነው ያለነው ጌታችን እንለዋለን። አላህ እያወቀም ነው የሚጠይቀው። أين المتحابون بجلالي اليوم أظلهم يوم لا ظل إلا ظلي። ምንም ጥላ በሌለበት ወቅት ላይ የሰው ልጅ በላብ ሲጥለቀለቅ እስከ ከንፈሩ ድረስ የሚመጣ ላብ አለ እንደየወንጀሉ የሰው ልጅ የውመል ቂያማ ከእግሩም አልፎ ከጉልበቱም አልፎ ከሆዱም አልፎ ከልቡም አልፎ እንደ ዋና በላቡ ውስጥ ይገባል፣ ይጥለቀለቃል፣ የሚሸፈንም አለ። በዛ ወቅት ላይ ግን ሱብሓነላህ ለአላህ ብለን በመዋደዳችን ብቻ أين المتحابون بجلالي ለእኔ ክብር ለእኔ ልቅና በእኔ አንድነት በተውሂድ ላይ የተገናኛችሁ ወንድሞች የት ናችሁ ይለናል አላህ ሱብሓነሁ ወተዓላ። ግልጽ ነው አደለ? አንድነት ያስፈልገናል አደለ? የመጨረሻውን ነጥብ ላንሳና ኢንሻአላህ እኔ አላረዝምም ዘጋዋለሁኝ። إنهم في كنف المحبة الإلهية አሉ ረሱል ዓለይሂ ሰላቱ ወሰላም። በአላህ መሐባ ጥላ ስር ነው የሚኖሩት። በአላህ ፍቅር ጥላ ስር ይኖራሉ። የአላህ መሐባ የአላህ ሪዳ የመጨረሻው ጋያችን ነው። የሰው ልጅ ጀነት እንኳን ገብቶ አላህ ምን ትፈልጋላችሁ ብሎ ሲጠይቅ ያ አላህ ምንም አንፈልግም በቃን ሲሉ አልቀይቱ ዓለይኩም መሐበቲ ይላቸዋል አላህ ስብሓነሁ ወተዓላ ጀነት ውስጥ ለሚኖሩ ሰዎች። አላህ ሲወደን በሱ መሐባ ስር ስንኖር ወላሂ ጀነት የከብት በረት እንኳን ያክል ቦታ አንሰጣትም ይላሉ ዑለሞች ሲፈስሩ። ትልቁ የአላህ መሐባ ነው። ተኸየሉ በቅርብ ቦታ አለቃችሁ ሲወዳችሁ እንዴት ይሰማችኋል? የቅርብ አለቃ ቢሮ ላይ ሲያከብራችሁ በጣም ጎበዝ ልጅ፣ በጣም እወድሃለሁ፣ በርታ፣ ስራ፣ ሐቂቃ ምን አይነት ስሜት ይሰማናል? የቤት እመቤት ጎበዝ የኔ ልጅ፣ ጎበዝ የኔ እህት ስትልሽ ሰራተኛ ሆነሽ ስትሰሪ ምን አይነት ደስታ ነው የሚሰማው? ያለንን ጉልበት እርግፍ አድርገን እንሰጣለን አይደል? እንዴ ሐቂቃ ማለት ነው። አላህ ነው የሚወደን። ለምን? ለሱ ብለን እኛ ስለተዋደድን ማለት ነው። ኢማሙ ማሊክ የሚያወሩት ሐዲስ አለ ከረሱል ዓለይሂ ሰላቱ ወሰላም ወጀበት መሐበቲ ይላል አላህ ስብሓነሁ ወተዓላ። ወጀበት ግድ ሆናል፣ ሱና አይደለም ግድ ነው። በቃ እኔ እወዳለሁኝ እወደዋለሁ። ወጀበት መሐበቲ አገላለጹ በጣም ከባድ ነው። አላህ ነው የሚለው በቃ የግድ እኔ እወደዋለሁ፣ በእኔ መሐባ ስር ይኖራል። እነማንን? ሊልሙተሓቢነ ፊያ ለእኔ ብለው የተዋደዱ ሰዎችን፣ ወልሙተዛዊሪነ ፊያ ለእኔ ብለው የሚጠያየቁትን። ቢላሂ አለይኩም እስኪ አንድ ነገር ልጠይቃችሁ። እኔ ከብዶኛል። ከኖርዌይ እዚህ ድረስ 600 ኪሎ ሜትር አቋርጦ የሚመጣ ወንድም አላህ ምን አይነት አጅር ይሰጠዋል ብላችሁ ታስባላችሁ? ምን ፍለጋ መጣ ብላችሁ ታስባላችሁ? ከኔ አይነቱ አንድና ሁለት ደቂቃ የሆነ ነገር ለመስማት እኮ ነው የመጣው አይደለ እንዴ? እናንተን ወንድሞቹ ናፍቆ እኮ ነው የመጣው ይህን ሁሉ ሀገር አቋርጦ አይደለ እንዴ? ሐቂቃ ማለት ነው። እንደው እዚህ ከተማ ያላችሁት እንኳን ከዚሁ ከቅርብ መጣችሁ እንበል፣ ከሩቅ የመጡ ወንድሞች አላህ በምን ይመነዳቸዋል? እኔ ይህን ሐዲስ ሀዲያ እሰጣቸዋለሁ ለእነዚህ ወንድሞች ኢንሻአላህ። አላህ ይህን ሐዲስ በእነሱ ላይ እንዲተገብረው እመኝላችኋለሁ፣ እለምንላችኋለሁ። ሐቂቃ ከዛም ከሩቅ አካባቢ የመጡም ለሁላችሁም እመኛለሁኝ። ወጀበት መሐበቲ የኔ መውደድ የኔ ፍቅር ግድ ሆናል።
للمتحابين في። በአጠቃላይ ሐያታችን ከዱንያ ስንሸጋገር ሐቂቃ በደንብ እወቁት። ቤት ያለውም የሌለውም፣ ሀብታሙም ደሃውም፣ ወንዱም ሴቷም። ሰው ሀብታም ስለሆነ ወርቅ ይበላል አይበላም አይደል? ያችኑ ዳቦ ነው የሚበላው። የሆነች ሐያት ነው የሚኖረው። ትልቁ የመጨረሻው ሐያት ጀነት ነው ወይም ጀሀነም ነው። فريق في الجنة وفريق في السعير ይላል አይደል አላህ። ከሁለት አንዱ የማይቀር ጉዳይ ነው። ለአላህ ብሎ የተዋደደ ለዲን አልኢስላም አንድ የሆነን ሰው አላሁ ስብሓነሁ ወተዓላ إنهم في جنة الرضوان ይላቸዋል። በቃ አላህ ወላሂ ነው የምላቸው፣ እኔ እምላለሁ እዚህ መድረክ ላይ ለዲን አልኢስላም አንድ ከሆንን ለአላህ ብለን ከተዋደድን አላህ ጀነትን አይከለክለንም። ኢንሻአላህ ኢንሻአላህ። እስኪ አላህ የጀነት ይበለን፣ አላህ ጀነት ያስገባን። እኛንም ሙስሊሙን ባለበት ሙስሊሙን ሁሉ አላህ ጀነት ይወፍቀው ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ መን ዓደ መሪደን አው ዛረ አኸን ፊላህ ናዳ ዓለይሂ ሙናድን ቢአን ጥብት ወጣበ መምሻክ ወተበወእተ ሚነል ጀነቲ መንዚላ። አንድ ሰው የሆነ የታመመን ሰው ሄዶ የጠየቀ፣ ነዳጅ አቃጥለህ በእግሬ ሄደህ አገሌ ታሟል አገሊት ታማለች ሄዶ ሲጠይቅ የሚለልብ ጠሪ ይጣራል። ጥብት ምንኛ አምሮብሃል፣ ወጣበ መምሻክ የምትጓዘው ጉዞ ምንኛ አምሮበታል፣ አላህ ምንኛ ወዶልሃል። አንተ ጀዛህ ሌላ ምንም ነገር የምትባለው ነገር የለም። ወተበወእተ ሚነል ጀነቲ መንዚላ። የውመል ቂያማ ወይም የመጨረሻው ሐያታችን ጀነት ነው ውጤትህ ይላል አላሁ ስብሓነሁ ወተዓላ። በመላኢካ ይህን መልእክት ወደኛ ይልካል። አላሁ ስብሓነሁ ወተዓላ የጀነት ይበለን። ሐቂቃ የምንኖርለትን ጋያ የምናቅሰው አላህ ያድርገን። ጋያውን ያወቀ ጎሉን ያወቀ ትክክለኛ ለኢስላም የሚኖር ሰው ወላሂ አይለያየም። የሚያለያዩን በርካታ አሕካሞች አሉ። መሳኢል ፊቅህያ ሆኖ የማይለያይ ጉዳይ የለም። ያን ሁሉ አልፈን ግን አንድነቱን እናስቀድማለን፣ ወንድማማችነትን እናስቀድማለን። ኢንሻአላህ ቅድምም እንዳልኩት በተግባር ማየት ነው የምንፈልገው። ኡስታዝ ያሲን ኑር አንድ ዓላማ ይዞ መጥቷል። ቢኢዝኒላሂ ተዓላ በእናንተ የሚሳካ እሱ ሰበብ የሚሆንለት በአውሮፓ አካባቢ የሚገኙ ወንድሞች እንዲህ አይነት ፕሮግራም ሲዘጋጅ በአንድነት እንዲዘጋጅ የሚል አንድ ዓላማ ይኖረናል። በዚህም ላይ ኢንሻአላህ በዕለቱ discuss ሲደረግ እንደ አንድ አጀንዳ ከተነሳ በደንብ አድርጎ ያሰበውን ነገር የሚያስቀምጥ ይመስለኛል። እንግዲህ የምለው ነገር አይኖርም። ሐቂቃ ኡስታዝ ያሲን ባወራበት እኔ ማውራቴ የሚያሳፍር ቢሆንም መልእክት ለማስተላለፍ ያክል ብቻ እችል ለማለት ወድጄ ነው። ወጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም ስላደመጣችሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።